እንዴት ናችሁ የኢትዮጵያ ልጆች? ጎሽ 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 ልጆችዬ፣ ትምህርት እንዴት ነው ታዲያ? ገና ካሁኑ ጥናት ላይ የበረታችሁ እንደሆነ ሰምቻለሁ። እንግዲህ ልጆችዬ ዛሬ ስለ አደራ ጠባቂዋ ላሜ ቦራ ላጫውታችሁ ነው። በድሮ ጊዜ ነው አሉ ልጆችዬ፣ በጣም የሚዋደዱ ባልና ሚስት ነበሩ አሉ። ሁለቱም እንግዲህ ልጆችዬ እነዚህ ባልና ሚስቶች ሁለት ልጅ አፍርተዋል። እንደገና ደግሞ እነዚህ ልጆችም ገና ታዳጊዎች ናቸው። የመጀመሪያ ወንድ ልጅ ያያ ሲባል ሴቷ ደግሞ ኪያ ትባላለች። ያያና ኪያ እርስ በርስ የሚዋደዱ የሚተጋገዙ ጥሩ እህትና ወንድም ናቸው። እና ልጆችዬ የነ ያያ እናትና አባት ደግሞ በግብርና ሙያ የሚተዳደሩ ነበር። ግብርና ታውቁ የለ? አዎን፣ በእርሻ ስራ ላይ በአብዛኛው ተሰማርተው ነው የቆዩት። ጎበዝ ገበሬዎችም ናቸው። በግና ፍየሎች፣ ላሞች፣ በሬዎችም ያረቡ ነበር። ታዲያ ልጆችዬ ከነበሯቸው እንስሳት መካከል ያያና ኪያ በጣም የሚወዷት ቡራቡሬ ቀለም ያላት ላም ነበረች። ላሜ ቦራ እያሉ ነበር የሚጠሯት። ላሜ ቦራን ታውቋት የለ? እዚህ እኔ ጋ እንኳን ትመጣ የለ እንዴ ልጆችዬ? እንዳውም ቆይ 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 ለምን አልጠራትም? እና ልጥራትና ብታዩት ይሻላል አይደል እንዴ ልጆች? እኔ ራሴ በጠባይዋ መልካምነት ለልጆች ሳታቋርጥ ወተት ስትሰጥ እንዴት ደስ ይለኛል መሰላችሁ። ላሜ ቦራ ስላት ትለኛለች። ኧረ ላሜ ቦራ ስላት እስኪ ንገሩኝ፣ ትምጣ ትምጣ? ምን አላችሁኝ? አባባ ገብረሃና ትምጣና እንያት ታሪኳን እንስማ አላችሁ? አዎን እጠራት። እሽ እንዳላችሁ ይቻት ልጆችዬ። እናም ልጆችዬ ይች ላሜ ቦራ በቤተሰቡ ዘንድ በጣም ትወደድ ነበር። ይህ በእንዲህ እንዳለ ታዲያ ጎበዟ የነኪያ እናት እንደ ሁልጊዜው ገና ከመንጋቱ ለሥራ ወዲያ ወዲህ ወዲያ ወዲህ ስትል ትቆይና በእርሻ አጠገብ ካለው ዛፍ ቅርንጫፉን ለመቁረጥ ፈልጋ እየሄደች ሳለ ልጆችዬ እንደ መጥፎ አጋጣሚ ሆኖ አንድ ያደፈጠ እባብ እየተሳበ ኖሮ ሳታየው ረገጠችው። ታዲያ ያ መርዘኛ እባብም ነደፋት። መርዙ በሰውነቷ በመሰራጨቱ ራሷን ስታ ወደቀች። ያያና ኪያ እናታችን ወደ እርሻው ሄዳ ከሆነ እናግዛት እስኪ ብለው ወደዛ ሲያመሩ የሚያዩትም ማመን አቃታቸው ልጆችዬ። እናታቸው መሬት ላይ ተዘርራለች። እይ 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 ክፉኛ ደነገጡ። ወይኔ ማዬ ምን ሆነች? ምን አገኛት? ምን አገኘብን? ብለው እየተርበተበቱ ሲጮሁ አባታቸው ድምፃቸውን ሰምተው ከሩቅ ኖሮ በሩጫ እየገሰገሰ ወዳሉበት ደረሰ። ምን ተፈጠረ ብሎ ሲመለከት ባለቤቱ የልጆቹ እናት ፊቷ ገርጥቶ እያለች ታቃስታለች። ከዛ እሱም ደንግጦ ብቻ ያለውን ነገር ስሜቱን ዋጥ አረገና አይዟችሁ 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 ልጆቼ በሉ ኑ አግዙኝ ብሎ ካለችባት እቅፍ እቅፍ አረጉና ወደ ቤት ይዟት እየገሰገሱ ሄደው አልጋ ላይ አስተኟት። በዚህ ጊዜ ልጆችዬ እናትየዋ ከህመሟ ጋር እየታገለች ላሜ ቦራን ጥሩልኝ፣ ላሜ ቦራን አምጡልኝ አለችላችኋ ልጆችዬ። አይ ላሜ ቦራ። ከዛ አባታቸውም ቆየለም እኔ ይዣት እመጣለሁ እናንተ እናታችሁ ጋር ቆዩ አላቸውና ልጆቹ እናታቸውን በእንዲሁ አይነት ሁኔታ አይተዋትም ስለማያውቁ እንደው ዝም ብለው ተጨነቁ። እንባቸውን እየጠረጉ እማ እማ አይዞሽ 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 እማ እማ እያሉ እያለ ብዙም ሳይቆይ ልጆችዬ አባታቸው ላሜ ቦራን ይዟት መጣ።
እናትየዋ ላሜ ቦራ እንዳየቻት እንደምንም ብላ ትንፋሿን ስብስብ አረገችና ላሜ ቦራ፣ እኔ በእባብ ተነድፌ ክፉኛ ጉዳት ደርሶብኛል። እና ላሜ ቦራ አንድ መናገር የምፈልገው ነገር አለኝ። ምናልባት መናገር እያቃተኝ ነው፣ ልሞትም እችላለሁ አለችና ልጆችዬ ብቻም እንዴት እንደምታሳዝን ላሜ ቦራ ላሜ ቦራ የልጆቼን ነገር አደራ፣ ላሜ ቦራ የልጆቼን ነገር አደራ አለችላችሁ ልጆችዬ። ከዛም በቃ ልጆቼ አይዟችሁ አለች እናቷቸው። የፈጠራችሁ አምላክ አለላችሁ፣ ደግሞ ከሰማይ በታች ላሜ ቦራን አደራ አብያታለሁ እንዳለች ልጆችዬ ብዙም ሳትቆይ ስልምልምልምልም አለችና በዛው ሕይወቷ አለፈ። አይ አይ እና ልጆች ከዛ ምን ልበላችሁ መቼም ልጆቿም ሆኑ አባታቸው ከፍተኛ ሐዘን ተሰማቸው። ዘመድ ጎረቤቱ ሳይለያቸው በየጊዜው በሚገባ እያጽናኗቸው ቆዩ። መቼም የማያልፍ የለም። ያ የሐዘን ጊዜ እያለፈ እንዳውም በጣም ጊዜው እየራቀ ከዓመታት በኋላ የአካባቢው ሰው ሁሉ እየመጣ አባታቸውን ኧረ ተው አንተ ሰው አጋዥ ያስፈልግሃል፣ ለልጆችም ቢሆን ጥሩ ነው፣ እንደው ሚስት ማግባት አለብህ እያሉ የተጉቱት ነበር። በዚህ ጊዜ የዘመዶቹን የአካባቢውን ሰው ግፊት ሲበረታበት ልጆችዬ ሚጣሚጦ የተባለች ሴት አገባ። ታዲያ ይቺ ሴት አንድ ወንድ ልጅ ነበራት። የነ ያያ እኩያ ቢሆን ነው ልክ እንደነሱ እሱም እንዳው በዕድሜም እኩያቸው ነው ልጆችዬ። ከዛ ወይዘሮ ሚጣሚጦ አብራ መኖር እንደጀመረች ለነ ክያና ለነ ያያም ሆነ ለልጇ ምንም ሳታዳላ ቤት ያፈራውን እኩል እየመገበቻቸው ቆየች። ከጊዜ በኋላ ግን መልካም ጠባያ ሁሉ እየተቀያየረ መጣ። ኧረ እንደው ምን እንደነካት እንጃ ልጆችዬ፣ እንዳልወለደችው ልጅ ጥሩ ጥሩን እየመገበች እየመረጠች ስትሰጥ እንደው በደንብ እስኪ ጠግብ በላህልኝ፣ እስኪ ብላ፣ እስኪን ደሞ ጠጣ እያለችው እነ ያያ ከስራ ውለው ሲመጡ ቁራሽ እንጀራ ብቻ ትሰጣቸዋለች። የእርሻ ስራው፣ ጭራሮ ለቀማው፣ ከብት ማገዱ፣ ሌላም ሌላም አድካሚ ስራ ሁሉ ኪያና ያያ ሲሰሩ ውለው እቤት ሲመጡ ልጇ ግን ካጠገቧ ሳይለይ ምንም እንዳይሰራ አድርጋው እየቀለበችው እየተንከባከበችው ትቆያለች። ታዲያ ከቤት የጣመ የላመ የጣፈጠ ምግብ እኒያያና ኪያ ባያገኙም ከቀን ወደ ቀን ግን ልጆች እየገርማቸዋል። ይበልጥ እያማረባቸው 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 እየፋፉ መጡ። እንደው ጎረቤቱ ያያቸው ሁሉ እሰይ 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 ፖ ፖ ፖ ኧረ ከጉድ ያውጣችሁ እያለ ይመርቃቸዋል። በዚህ ጊዜ ልጆችዬ ወይዘሮ ሚጣሚጦ እንደው መቼም ምን እንደነካት እንጃ በቃ ሁኔታ ሁሉ ግራ አገብቷት እንዴት ሆኖ ነው እነዚህ ልጆች ሰውነታቸው የፋፋ ወዛቸው እያማረ ሄደው? እንዴ የእኔ ልጅን አታዩትም ከስቶብኝ እንዴት ሆኖ ነው? ይሄማ እንዴ አንድ ያላወቅኩት ነገር ቢኖር ነው። ስራ ሲውሉ በደንብ የሚያበላቸው የሚያጠጣቸው ደግሞ ምንድን ነው አንድ ሰውማ አለ የለም እያለች ከራሷ ጋር ትወዛገባለች። ቆይ እስቲ ለማንኛውም ሁኔታውን ተደብቄ ማጣራት አለብኝ ብላ ወሰነቻ ልጆችዬ። ለካ ለካ ይህን አያያ ሲሰሩ ሲሰሩ ይቆዩና ዛፍ ላይ የሰቀሉትን የወተት መያዣቸውን ያወርዱና ወደ ላሜ ቦራ ሄደው ላሜ ቦራ ላሜ ቦራ የማያለችሽን አደራ፣ ላሜ ቦራ ላሜ ቦራ የእናታችንን ነገር አደራ ሲሏት ልጆችዬ አቤት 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 ከጡቷ ስር በደቀኑት የወተት ማጠራቀሚያ ገበታቸው ላይ እስኪበቃቸው ወተቷን ዠቅ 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 እያረገች ታስደስታቸዋለች። ከዛ ያያና ኪያ የላሜ ቦራን ወተት ግጣም አርገው ጠጥተው ሆዳቸው ሲሞላ ያመሰግኗታል፣ ፈጣሪያቸውንም ያመሰግናሉ። ከዛ የወተት መያዣቸውን ዛፍ ላይ ሰቅለው ወደ ስራቸው ይመለሳሉ። ባሰኛቸው ሰዓት ላሜ ቦራ ወተት እየሰጠቻቸው እየጠጡ እየተጫወቱ እየሰሩ ወደ አመሻሹ ከብቶቻቸውን ይዘው ወደ ቤታቸው ይመለሳሉ። ታዲያ ወይዘሮ ሚጣሚጦ እነዚህ ልጆች ማን ቤት ሄደው እንደሚበሉ እንደሚጠጡ መከታተል አለብኝ ብላ በጠዋት ሲወጡ ቀስ ብላ ከኋላቸው ተከትላ የግጦሹ ስፍራ ሲደርሱ እንዳያዋት ተሸሽጋ አዎ እንቅስቃሴያቸውን መከታተል ቀጠለች። ኪያና ያያም እየተጫወቱ ከብቶቹንም እየጠበቁ ከቆዩ በኋላ ወደ ዛፉ ሄደው ገበቴውን አወረዱና ላሜ ቦራ ወዳለችበት ሄደው እንደለመዱት ላሜ ቦራ ላሜ ቦራ የማዬን ነገር አደራ፣ ላሜ ቦራ ላሜ ቦራ እናታችን ያለችሽን አደራ ሲሏት ላሜ ቦራ እንዳስለመደቻቸው ገበቴውን ሙሉ ወተት ሰጠቻቸው። በዚህ ጊዜ ልጆችዬ ወይዘሮ ሚጣሚጦ አሃ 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 አለችላችሁና ለካ ወፍራም ወፍራም ወተት እንደፈለጉ እየጋተቻቸው ነው። እንዲህ አማረባቸው። ከዚህ በኋላ ይቺ ላም ለልጄ ነው መሆን ያለችበት። ቆይ እኔ ነኝ የማቀው፣ የምሰራውን ነው የማቀው እያለች ልጆች አንድ ሐሳብ እንደመጣላት ሰው ቆይ እያለች ከራሷ ጋር እንደ ሳቅ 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 እያለች ብቻ ከዛ እንደው ማታ ይምጣልኝ እንዳለች ማታ ለልጆቹ አባት ምን አለችው መሰላችሁ? ይኸውላችሁ ልጆችዬ፣ ይኸውልህ የእኔ ልጅ ላም በጣም ነው የሚወደው። ለካ አልነገርኩም እስከ ዛሬ። ስራ ደግሞ መስራትም አለበት እና ያቺ እንኳን ይቺ ቡራቡሬ ላሟ እዚሁ ቤት አካባቢ ሳር እየጋጠች ትዋል። እሺ ኃላፊነቱን ደግሞ ልጅ ይወስዳል አለችው። በዚህ ጊዜ ልጆችዬ ባለቤቷም ታዲያ ምን ችግር አለው? ምንም ችግር የለም ብሎ ተስማማ። እሷም ደስ አላት። ከዛ በቃ ካሁን በኋላ የኔ ልጅ በፈለገው ሰዓት ወተት ይጠጣል። እነዛ ልጆች ደግሞ ያችኑ ኮርማን እንጀራቸውን እሰጣቸውና አርፈው ይቀመጣሉ። ከዛ በኋላ የሚሆኑትን እስኪ ጉዳቸውን አያለሁ ብላ ልጆችዬ ልክ ያልሆነ ክፉ ሐሳብ አሰበች። ከዛ ይገርማችኋል በጠዋት ኪያና ያያ ከብቶቹን ለማሰማራት እንደለመዱት ተሰናድተው ሊወጡ ሲሉ ይቺ ቡራቡሬ ላም አትሄድም፣ ከአሁን በኋላ እዚሁ ናት የምትቆየው አትልላችሁ? እነ ኪያ እንዴ አሉና በጣም ቅር አላቸው። ለምን እንድትቆይ እንደፈለገችን ቢጠይቋት ወይዘሮ ሚጣሚጦ አይመለከታችሁም በሉ ሂዱ አለቻቸው። ከዛ ልጆቹ ምን ማድረግ ምን ማድረግ እንዳለባቸው ግራ ገባቸው። ልጆችዬ በቃ ሌሎቹን ከብቶች ይዘው ወደ ግጦሽ ወረዱ። በጣም ከፋቸው። ወይዘሮ ሚጣሚጦ ልክ ምሳ ሰዓት ሲደርስላት በወተት ማለቢያው ዕቃ ሙሉ ከላሜ ቦራ ወተት ሞልታ ለልጇ ለመስጠት በጣም ጓጓች። አይጉድ! ከዛ ሳትሉም ልጆች ከዛማ የወተት ማጠራቀሚያዋን ከላሜ ቦራ ጡት ስር አስቀመጠችና ላሜ ቦራ ላሜ ቦራ እማያለችሽን አደራ ስትላት ላሜ ቦራ ምን ቢሆን ጥሩ ነው ልጆችዬ? አሁን ይገርማችኋል፣ የማለቢያውን ዕቃ በወተት ሞላችላት። አቤት ወይዘሮ ሚጣሚጦ እንዴት ደስ እንዳላት! አቤት አቤት አቤት! ከዛ ወዲያውኑ ልጆችዬ ቶሎ ብላ ልጇን ተጠራች። ና ማሙዬ ልጄ ይችን ወተት ግጥም አርገ ጠጣልኝ። ከዛ በኋላ ፋው አቤት አቤት ፍትፍት ፍፍት እምር ትለይልኛለህ እያለች ብቻ ደስታዋን መቆጣጠር አቅቷት ደስ ዘለለች። አቤት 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 ልጆችዬ። ከዛ ልጆችም በቃ ምን ልበላችሁ፣ ልጇም ደግሞ ደስ አለውና በሁለት እጁ ይዞ በአፉ ሙሉ አንዴ ተጎነጨው። ምን ሆኖ ነው አይኑ ፍጥጥ አለ እኮ። ወተቱ የሚመር ሆነበት ልጆች። አንድ የጠጣው እንኳን ወደ ጉሮሮ መውረድ አልቻለም።
ቋቅ አለው። አየየየየየየ አቤት አቤት ልጆችዬ፣ ምሬቱ ምሬት እንዳይመስላችሁ። ውይ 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 ውይ! እናት ቆማ ኧረ ጠጣው እንጂ ኧረ ጠጣው ልጄ ስትለው እንዴት ብዬ ነው የምጠጣውማ? ኧረ እኔ አልቻልኩም አይላትም ልጆችዬ። ምን ነው ብትለው መረረኝ፣ በጣም መረረኝ አላት። ወተት ደግሞ ከመቼ ጀምሮ ነው የሚመረው አለችና እስኪ አንጣው ልቅመሰው ብላ ፉት ከማለቷ አቤት አቤት ወተቱ ከመምረሩ የተነሳ ልጆችዬ እሬት እሬት አላት። ፊቷ እንዴት እንዳኮማተረችው በጣም ተናዳ አለችና ብላ እንዲሁ ቀም ልበላችሁ ልጆችዬ፣ እንዲያው ከንፈሯን ምላሷን ሁሉ አውጥታ ብጥለው እንዴት በወደደችው ብቻ ደፋችው ወተቱን። ማታ ላይ እነ ኪያ ሲመጡ ደክሟቸው ጥንዝል ብለው ውለዋል። አቤት ስታያቸው እሰይ አለች በሆዷ። ገና ከሰውነት ተራ ትወጣላችሁ፣ እንደ ድሮ መፋፋትማ ይቀራል እያለች ልጆች እንደው እነዛን ታዳጊ ልጆች እንዲሁ ብቻ በቃ ክፉ ሆነችባቸው። ጠዋት ከእንቅልፋቸው እንደተነሱ በጣም ተዳክመው አያቸዋለሁ ብላ ስትጠብቅ ኪያና ያያ ግን እንደሌላ ጊዜ አምሮባቸው ደስ ደስ እያላቸው ተመለከተች። በቀጣይ ቀንም ስታይ እንደዛው፣ ደግሞ ስታየውንም እንደዛው ፊታቸው እያበራ ጥሩ ሆኖ ስታያቸው ምን አግኝተው ነው ብላ ተጠራጠረች። ሌሊቱን የተኛች መስላ ስትከታተል አድብታ ቀስ እያለች በየተራ በየተራ ሹልክ ሹልክ እያሉ እግራቸው ኮቴው እንዳይሰማ ቀስ እያሉ ላሜ ቦራ ወዳለችበት ሄደው ወተታቸውን ግጣም አድርገው ጠጥተው ሲመለሱ አታያቸው መሰላችሁ። እነሱ ግን እንዳየቻቸው አላወቁም። በጣም ስለተናደደች ላሜ ቦራን አሳርጄ መብላት ነው ያለብኝ ከዚህ በኋላ ብላ አሰበች። ከዛ ልጆችዬ ገና ከመንጋቱ አቤት አቤት እንዴት እኮ የሚገርም እኮ ነው። ዘዴዋን ስታብሰለስል ስታብሰለስል ቆየችና ከዛ ምን አደረገች መሰላችሁ ልጆችዬ? ልክ በጣም እንደታመመ ሰው አልጋ ላይ ተዘርራ እየተንዘፈዘፈች ያለች ልጆች ስትል ባሏ ከሥራ ሲመጣ አያት። በጣም ደነገጠ። ኧረ ምን ሆንሽ እህቴ? ኧረ ምን ሆንሽ? ኧረ ምን ሆንሽ ውዷ ባለቤቴ? ኧረ ምንድን ነው አለ። በጣም ታምሜያለሁ፣ እያንዘፈዘፈኝ ነው፣ መሞቴ ነው በቃ። የቡራቡሬ ስጋ በትኩስ ተጠብሶ ካልበላሁ መሞቴ ነው። ህልሜ እሱ ነው በቃ በህልሜ ታይቶኛል። ወይ እንዲሁ በቃ ሲያቃዠን ያደረው አትለውም ልጆችዬ። በዚህ ጊዜ ታዲያ አይኔ እያየ መቼም አትሞችብኝም፣ ምን ይደረግ በቃ ላሜ ቦራ ትታረድልሻ አላት። በዚህ ጊዜ ልጆችዬ ምን ልበላችሁ ብቻ እሷ እችን ነበር የምትጠብቀውና አይኗ በአንድ ጊዜ ብርት አይልላችሁም። ልጆችዬ ግን እንዳው ቆይ እስኪ ልጠይቃችሁ፣ አሁን ላሜ ቦራ ትታረድ ወይስ አትታረድ? እስቲ ትታረድ የምትሉ፣ አይ የለም አትታረድ የምትሉ እስቲ ስሙኝ። አሁን እስኪ ታሪኩን እንከታተላ መጨረሻው ምን እንደሚሆን። አሁን ያያና ኪያ ላሜ ቦራ ትታረድ መባሏን ሲሰሙ ክፉኛ ደነገጡ፣ ኧረ አለቀሱ። ግን ደግሞ ልጆችዬ ይህች ኪያ የምትባል ልጅ እንዴት አይነት ብልሃተኛ እንደሆነች ወዲያም ቧን ጠረግ አረገችና እኔ አንድ መፍትሄ አለኝ ና ቶሎ በል ብላ ቀስ ብላ ወንድሟን ጠራችው። ሌሎች እንዳይሰሙት ብላ በጆሮ ሹክ አለችው። ወንድሟም በእህቷ ሐሳብ በመስማማት ወዲያው ፈጠን አለና ወደ በረቱ ሄዶ አሁን አንድ ጥቁር ላም አገኘ። ያችን ጥቁር ላም ልክ እንደ ላሜ ቦራ አስመስሎ አመድ አልፎ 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 ቀባባት። ድንገት እንዳው ልጆች እየለማያት ላሜ ቦራ ነው የምትመስለው መልኳ። አይ ዘደኛ መቼም እኮ ይገርማል። ያያ በታናሽ እህቱ ዘዴ በጣም ተደሰተና ሳማት፣ አመሰገናት በእውነት።
ከዛ ላሜ ቦራ የነበረችበት ቦታ ላይ የተቀባችውን ላም አስረው ወጡ። አመድ የተቀባችው ላም ታረደቻ ልጆችዬ። ወይዘሮ ሚጣሚጦ ስጋዋ በትኩሱ ተሰራና ተጠባብሶ ቀረበላት። አቤት ልጆችዬ፣ ወይዘሮ ሚጣሚጦ የላሜ ቦራን ስጋ ያገኘች መስሏት እንዴት ነው የምጣፍጠው እያለች ብቻ ቆይ ሰራሁላቸው እያለች ጥብሷን እያጣጣመች በላችና እሰይ አሁንም ህመሜ ተሻለኝ፣ ልሞት ነበር እኮ ተሻለኝ፣ ባለቤት አመሰግንሃለሁ አለችው። የእነ ኪያ አባት ልጆችዬ በላሜ ቦራ መታረድ ቢያዝንም ወይዘሮ ሚጣሚጦ ወዲያውኑ ስለተሻላት በጣም ደስ አለው። ከአሁን በኋላ ያያም ሆነ ኪያ እንደፈለጉ ወተት መጠጣት እንደማይችሉ ለራሷ እርግጠኛ ሆነች። አሃ በቃ በእሷ ቤት እኮ ላሜ ቦራ ታርዳለች ብላ እኮ ነው የምገምተው። አይ ጉድ! ላሜ ቦራ መታረዷን እንግዲህ ወይዘሮ ሚጣሚጦ በራሷ ቤት አረጋግጣለች። ከዛ ግን ልጆችዬ አሁንም ከዕለት ዕለት እነ ኪያ እያማረባቸው እያማረባቸው ሲሄዱ ልጆቹን ወተት የምታመግባቸው የምታጠጣቸው ሌላ ላም አለች ማለት ነው ብላ ተጠራጠረች። አሁንም ተደብቄ ነገረ ስራቸውን ሁሉ መከታተል አለብኝ ብላ ልጆች እንዴ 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 ዱካቸውን ተከትላ ስትሄድ እነሱ እየራቁ ቀስ እያለች ከኋላቸው ስትሄድ ራቅ ብለው ወደ አንድ ኮረብታማ ስፍራ ላይ ወጡ። ከዛ ላሜ ቦራን አመቺ ቦታ አስሯት ኑሮ እንደለመዱት እስኪጠግቡ ድረስ ወተቷን ሲጠጡ ተመለከተች። አቤት ብስጭቷ ልጆች! ተበሰጫጨች፣ ተናደደች። ቆይ እሰራላቸዋለሁ፣ እኔ አይደለሁም እንዲህ እየተጫወቱብኝ የማይቀሯትም፣ ቆይ ደግሞ እያለች አሁንም ልጆችዬ ሌላ ሌላ ተንኮል ማሰብ ጀመረች። ከዛ ከብስጭቷ የተነሳ የሮጠች ቁልቁለቱን ተንደርድራ ስትሮጥ በቋፍ የነበረ ድንጋይ ውይ ድንጋይ ተንከባሎ አናቷ ላይ አረፈ። ልጆችዬ ውይ ስታሳዝን! የምትረፍ ኧረ አልተረፈችም ልጆችዬ፣ የምትተርፍ አልመሰለኝም። ውይ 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 ልጆች እንደፈራሁት። አዎ በእውነት ያሳዝናል። አርፋለች። የአካባቢው ሰው ምንድን ነው የተፈጠረው ብሎ ሲያይ ሞታለች። በቃ አስክሬኗን በክብር አንስቶ በአግባቡ በሀገሩ ባህል መሰረት ተቀበረች። ታዲያ ልጆችዬ ከዛን ጊዜ በኋላ እነ ኪያ አባታቸውን እንደዚሁም ደግሞ ያን ምስኪን የሚጣሚጦን ልጅ አዎ አብረው ይዘው ክፉ ስራ ጥሩ እንዳልሆነ እየተመካከሩ አንድ ላይ በመሆን ባሰኛቸው ጊዜ ሁሉ የላሜ ቦራ ወተትን እየጠጡ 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 ሁሉም በደስታ መኖር ጀመሩ ይባላል። አያችሁ ልጆችዬ፣ እንግዲህ ሚጣሚጦ በእውነት አሟሟቷ ቢያሳዝንም ሁሌም ክፉ ማሰብ፣ በሰው ላይ ክፉ ማድረግ መጨረሻው አያምርም። እሺ፣ ደግሞ ለጓደኞቻችሁ ጥሩ ማሰብ ይገባችኋል። በሌሎች መልካም ስራና ውጤት መደሰት ይበልጥ ይሄ ምንድን ነው የሚባል መቅኘት፣ ይሄ ቅናት፣ ምቀኝነት በፍጹም የሰው ልጅ ተፈጥሯዊ ምግባሩ አይደለም። በፈጣሪም ሆነ በሰው ዘንድም የተወገዘ ነው። እሺ ልጆችዬ፣ እንግዲህ በሌላ በኩል ደግሞ እንዳያችኋት ላሜ ቦራ አደራ የተባለችውን ነገር እስከ መጨረሻው አደሯን የተወጣች ታማኝ ሆና ከቤተሰቦቹም ጋር በደስታ መኖር የቻለች ስለሆነ እኔም በጣም ደስ ብሎኛል። እሺ መቼም ቢሆን አደራ የተባለን ማክበር መጠበቅ ይገባል ማለት ነው። በሉ ልጆችዬ፣ እንግዲህ በቀጣይ ጊዜ ደግሞ ሌላ ታሪክ ይዤላችሁ እመጣለሁ። እስከዛው እንደ ሁልጊዜው ወላጆቻችሁ የምትታዘዙ፣ ታላላቆቻችሁ የምታከብሩ፣ ሀገራችሁን ኢትዮጵያን የምትወዱ እንድትሆኑልኝ ፈጣሪ ያግዛችሁ ይርዳችሁ እላችኋለሁ። ደህና ሁኑልኝ ልጆችዬ። ጎሽ ጎሽ ጎሽ።